ዛሬ በሐዋሳ ኢንዱስትሪ ፓርክ ውስጥ መመረት የጀመረው የሶላር ሴል መመረት ከመጀመሩ አስቀድሞ የምርት ሂደቱ በኢትዮጵያ እውን እንዲሆን ውጥን የተያዘው እንዲህ ነበር።
በቪየትናም በነበረን ጉብኝት አንዱ የጎበኘነው plant ከ solar panel አምራች ኩባንያ ጋር ነበር። ከነሱ ጋር በነበረን ውይይት እንደዚህ ያለ ምርት ኢትዮጵያ ውስጥ ለማምረት የሚያስችል ሁኔታ እንዳለ ገልጸንላቸው ፕሬዝዳንቱ ቃል ገብቶ ነበር ኢትዮጵያ ውስጥ መጥቶ በአጭር ጊዜ ውስጥ የ solar panel ለማምረት።
ይህ በሆነ በጥቂት ጊዜያት ውስጥም በሐዋሳ ኢንዱስትሪ ፓርክ ውስጥ በኢትዮጵያ የመጀመሪያው ዙር የፀሐይ ኃይል ማመንጫ ሴል ፋብሪካ ግንባታው ተጠናቋል። ሴል የማምረት ሂደቱም እውን ሆኗል።
አሁን ያየነው የመጀመሪያው ዙር plant የ solar cell የሚመረትበት ነው። የ solar cell እያንዳንዷ ሴል ተሰናስላ ነው ፓኔሉ የሚሰራው። ዋናው የ solar panel ቁልፉ ነገር ሴሉ ነው። ሴሉ እንዳያችሁት እዚህ እየተመረተ ነው ያለው። በጣም ትልቅ size ነው።
የፀሐይ ኃይል ማመንጫ ሴል ፋብሪካው ከግዝፈቱም በላይ ደግሞ በቴክኖሎጂ የካበተና ለበርካቶች የስራ እድልን የፈጠረ ነው። ከስራ እድል ፈጠራው ባለፈም ሀገር ከፍተኛ ገቢ እንድታገኝም እድል ከፋች ነው።
ከ size ኡም ባሻገር ፋብሪካ አይመስልም፣ ሆስፒታል ነው የሚመስለው። በዚህ ጥራት እና በዚህ size ብዙ ፋብሪካ እስካሁን የለንም። ያሉን ፋብሪካዎች garment ላይ ካልሆነ በቀር ቴክኖሎጂን በደንብ የሚጠቀሙ ሮቦቲክስ የሆኑ አብዛኛው የኢትዮጵያ ወጣቶች ወደ 800 900 የሚጠጉ ሰዎች ሙያተኞች ናቸው። Electrical engineer፣ mechanical engineer፣ computer engineer ኦች ተመርቀው ነው እዚህ ስራ ያገኙት እና ምሩቃንን ስራ ያስያዘ በጣም ጽዱ በ export ም significant የሆነ share የሚጫወት በ manufacturing ውስጥ ከአሁን በኋላ ባለው የምናገኘው ገቢ የዚህ ፋብሪካ እና መሰሎቹ ገቢ ትንሽ ከፍ ይላል። ምክንያቱም ውድ ዋጋ የሚያወጣ ምርት ስለሚያመርቱ።
የፀሐይ ኃይል ማመንጫ ሴል ፋብሪካ ተመሳሳይ ሌሎች ፋብሪካዎችም በጥቂት ወራት ውስጥ ወደ ስራ ይገባሉ።
አሁን ያየነው የመጀመሪያው ያለቀውና ኦፕሬሽን የጀመረው ነው። ሁለት ደግሞ የተገነቡ ያሉ አሉ እዚሁ industrial park ውስጥ፣ እነሱ መስከረም ወር ያልቃሉ። ከመስከረም በኋላ ሶስት ትላልቅ የ solar cell የሚያመርቱ ፋብሪካዎች በጣም modern የሆኑ ሐዋሳ ውስጥ አለን ማለት ነው። ድሬዳዋም ተጀምሯል እና በድምሩ ሲታይ አሁን የምንከተለው approach በጥቅል የውጭ investor ሳይሆን head hunt እያደረገ
ጠቅላይ ሚኒስትሩ እንዳሉት አሁን ላይ በሁሉም መስኮች ወደ ሀገር ገብተው መዋለ ንዋያቸውን እንዲያፈሱ ፍቃድ የሚሰጣቸው ባለሀብቶች በስራቸው ጨዋታ ቀያሪ መሆናቸው የታመነባቸው ናቸው።
አቅም ያላቸው፣ ልምድ ያላቸው፣ እውቀታቸውን ገንዘባቸውን ለማፍሰስ ዝግጁ የሆኑ የመንግስት ቀጥተኛ support ቢደረግላቸው በእውቀት ሽግግሩ በምንፈልገው የውጭ ምንዛሪ የሚታይ የሚጨበጥ impact ያላቸውን ባለሀብቶች እያመጣን ያለ ነው። በሁሉም ሴክተር ነው የምናናግራቸው ባለሀብቶች በቂ ገንዘብ ያላቸው፣ ልምድ ያላቸው፣ በሴክተሩ እውቅና ያላቸው ከሆኑ እኛ የምናደርገው ድጋፍ ታክሎበት በአጭር ጊዜ ውስጥ ውጤታማ መሆን እንችላለን። በስመ investor ብናግበሰብስ ታክስ የማይከፍሉ የሚያጭበረብሩ ምርት እያመረቱ ነው ይባላል። በተጨባጭ ግን ለሀገር ጥቅም የማያስገኙ ከሆነ ፋይዳ የለውም ብለን ባለፉት ዓመታት ከተማርን በኋላ በእቅዳችን ውስጥ ያስገባነው game changer የሆኑ investors head hunt እያደረግን እየመረጥን ማምጣት ይገባናል፣ በድምር አይሆንም በሚል approach ነው ያመጣናቸው። 3 ወር 4 ወር ቢሆን ነው ቪየትናም ከሄድን፣ በዚህ አጭር ጊዜ ውስጥ ፋብሪካው ማየት ተችሏል።
የፀሐይ ኃይል ማመንጫ ፋብሪካን ለመገንባት ኢትዮጵያ ምቹ ናት ያሉት ጠቅላይ ሚኒስትሩ ይህንን በማሳደግም ተወዳዳሪና ትርፋማ መሆን ይቻላል።
አሁን እነዚህን ያየ ይመጣል። ምክንያቱም ከብዙ ሀገራት ካለው የ solar panel አምራች ቦታዎች በብዙ መንገድ ኢትዮጵያ ትሻላለች። በ energy ዋጋ፣ በምናቀርበው የተማረ የሰው ኃይል ብዛትና ጥራት፣ በቦታ ምቹነት፣ በመንግስት ፖሊሲ intervention ልንወዳደር የምንችልባቸው በጣም በርካታ ነገሮች አሉና እነሱን በማድረግ ዘመናዊነትን፣ እውቀትን፣ ትርፋማነትን፣ ምርታማነትን ኢትዮጵያ ውስጥ ማስፋት ያስፈልጋል። ዛሬ ያየነው በጣም በጣም impressive ስራ ነው። በሁሉም ሴክተር እንዲቀጥል ይጠበቃል እና በጣም በጣም ደስ ብሎኛል በአጭር ጊዜ ውስጥ ውጤት ስላየን። ያኔ ቪየትናም እናመጣቸዋለን ብለን ነበር። ዛሬ ደግሞ አመጣናቸው። ምርቱን ስናይ ደስ ይላል። ያው መናገር መርቶ ተከትሎ ማስፈጸም ያው የኛ መለያችን ስለሆነ በዚያው አግባብ እጅግ ደስ የሚል ስራ ነው። ደስ ብሎናል።